የኢትዮጵያ ውጭ ጉዳይ ሚኒስቴር የአሜሪካንን መግለጫ አጣጣለ። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶዎች በደማቅ ወታደራዊ ስነ ስርዓት አስመረቀ። ከ525 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸው ተነገረ። በአንድ እግርና በአንድ እጅ ዓለምን እየዞረ ያለው ቻይናዊ ወጣት የዓለምን ትኩረት ስቧል። በ12 ሰከንድ ውስጥ 25 ሚሊዮን ዶላር የሰረቁት ወንድማማቾች የመጨረሻው ዜናችን ይሆናል። ሰላም ጤና ይስጥልኝ። የተከበራችሁ የሀቅና ሳቅ ሚዲያ ቤተሰቦች እንደምን ቆያችሁ? የዕለቱን መረጃዎች ወደ እናንተ ይዤ ቀርቤያለሁ። ከመረጃዎቹ ጋር አብሬችሁ ቆይታ የማደርገው እማዋይሻ አደባባይ ነኝ። አብራችሁን ሁኑ። ክቡራትና ክቡራን፣ የሀቅና ሳቅ ሚዲያ ፕሮግራሞች ወደ እናንተ እንዲሁም ለሌሎች እንዲደርሱ like፣ share፣ subscribe ማድረግ እንዳትረሱ እያልን እንዲሁም notification በየጊዜው እንዲደርሳችሁ የደውል ምልክቷን እንድትጫኑ ስንል በአክብሮት እንጠይቃለን። ወደ ዝርዝር ዜናው ስናልፍ የኢትዮጵያ ውጭ ጉዳይ ሚኒስቴር የአሜሪካንን መግለጫ አጣጣለ። የኢትዮጵያ ውጭ ጉዳይ ሚኒስቴር የአሜሪካን አምባሳደር ኢርቪን ማሲንጋ ረቡዕ ዕለት የሰጡትን የፖሊሲ መግለጫ የተሳሳተና መረጃ የጎደለው ነው ሲል ነቅፏል። በሰብአዊ መብቶችና በድርድር ላይ ያተኮረው የአምባሳደሩ መግለጫ የኢትዮጵያና የአሜሪካንን ታሪካዊና ወዳጃዊ ግንኙነት የሚጻረር እንደሆነ ሚኒስቴሩ ተችቷል። አምባሳደር ኢርቪን ማሲንጋ ረቡዕ ዕለት ባስተላለፉት የፖሊሲ መልእክት በኢትዮጵያ ያሉ ሁሉም ታጣቂ ኃይሎች ጊዜያዊ የሀገር አቀፍ ተኩስ ማቆም እንዲያደርጉ ጥሪ ማቅረባቸውን መዘገባችን ይታወሳል። አምባሳደሩ 10 ደቂቃ ገደማ በረዘመ በዚሁ ንግግራቸው ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶች በታጣቂዎች ኢላማ ሊሆኑ እንደማይገባ አሳስበዋል። ውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ ደግሞ የአምባሳደሩ መልእክት በኢትዮጵያ መንግስት ላይ የተሰነዘሩ ውንጀላዎችን የያዘ ነው ብሎታል። የአሜሪካው አምባሳደር መልእክት መንግስት የሀገሪቱን ጉዳዮች እንዴት በተሻለ መንገድ መምራት እንዳለበት ያልተጠየቀ ምክር ያካተተ እንደሆነ ሚኒስቴሩ በመግለጫው ወቅሷል። መግለጫው የተመረጠ መንግስትን በኃይል ለመገልበጥ የተነሱና ሰላማዊ ዜጎችን በማጥላላት፣ በማፈንና በማሸበር የሚታጠቁ ኃይሎችን የተጠቀሰ እንደሆነ ጭምር ገልጿል። አምባሳደር ማሲንጋ በመግለጫቸው ከጠቀሷቸው ተዋጊ ኃይሎች መካከል የኦሮሞ ነጻነት ሰራዊት፣ የፋኖ ታጣቂዎችና ህዝባዊ ወያኔ ሀርነት ትግራይ ህወሓት ይገኙበታል። ማሲንጋ ተቀማጭነታቸውን በአዲስ አበባ ባደረጉ የአሜሪካ አምባሳደሮች ባልተለመደ መልኩ ጠጠር ያለ መልእክት ያስተላለፉት የሲቪል ማህበረሰብ ተወካዮችና ሌሎችም ተጋባዥ እንግዶች ፊት ያደረጉት ንግግር ነው። አምባሳደሩ ሀገራቸው በኢትዮጵያ ላይ የምትከተለውን ፖሊሲ ይፋ ባደረጉበት መርሃ ግብር ላይ ከተገኙ እንግዶች መካከል በአፍሪካ ቀንድ የአሜሪካ ልዩ ልዑክ ማይክ ሀመር ይገኙበታል። ሀመር ወደ አዲስ አበባ የመጡት በፕሪቶሪያው በተፈረመው የግጭት ማቆም ስምምነት አተገባበርና የኢትዮጵያ መንግስትና ህወሓት ያልተስማሙባቸው ጉዳዮች በፖለቲካዊ ውይይት እንዲፈቱ ለመነጋገር መሆኑን የአሜሪካ ውጭ ጉዳይ መስሪያ ቤት ቀደም ሲል አስታውቆ ነበር። ልዩ ልዑኩ በአዲስ አበባ ቆይታቸው በአማራና ኦሮሚያ ክልሎች የሚካሄዱ ግጭቶች በውይይት እንዲቆሙ ዳግም ግፊት የማድረግ ሀሳብ ጭምር እንዳላቸው ገልጿል። የውጭ ጉዳይ ሚኒስቴሩ ትላንት ባወጣው መግለጫ ኢትዮጵያ ከአሜሪካ ጋር በበርካታ ጉዳዮች ላይ ውይይት ለማድረግ ዝግጁ መሆኗን አስታውቋል። ሁለቱ ሀገራት ሊወያዩባቸው የሚችሉ አጀንዳዎች በሚል በሚኒስቴሩ መግለጫ ከተጠቀሱት ጉዳዮች ውስጥ ለሰላምና ጸጥታ፣ ለሰብአዊ መብቶች መከበርና ዲሞክራሲን ለማሳደግ ስለሚደረጉ ጥረቶች የሚለው ይገኝበታል። ሚኒስቴሩ በዚሁ መግለጫው በአምባሳደር ማሲንጋ መልእክት ተፈጥረዋል ያላቸውን የሀቅ ስህተቶችና ጉድለቶችን ለማረም በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር እንደሚሰራ ጠቁሟል። የሀገሪቱን ሰላምና ዲሞክራሲያዊ ሂደቶችን የማዳከምና ዲፕሎማሲያዊ መርሆችን የሚመጥኑ የተሻሉ መንገዶች መጠቀም አካሄድን መከተል እንደሚሻል ሚኒስቴሩ መክሯል። ኢትዮጵያ ከዩናይትድ ስቴትስ ጋር የእርስ በርስ መከባበር የሰፈነበት የሁለትዮሽና ግንኙነቷን ለመቀጠል ቁርጠኛ መሆኗን የውጭ ጉዳይ ሚኒስቴር በትላንትናው መግለጫ ማጠቃለያ ላይ አመልክቷል። አሜሪካና ኢትዮጵያ ዲፕሎማሲያዊ ግንኙነት ከጀመሩ ዘንድሮ 120 ዓመት ሞልቷቸዋል። ወደ ቀጣይ ዜና ስናልፍ የኮማንዶ አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛ ዙር ያሰለጠናቸውን ኮማንዶች በደማቅ ወታደራዊ ስነ ስርዓት አስመረቀ።
በምርቃት ዝግጅቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የደቡብ ኢትዮጵያ ክልል ፕሬዝዳንት፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ ከፍተኛ የሰራዊቱ አመራሮች እና የመንግስት ስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተውበታል። ተመራቂዎቹ ኢትዮጵያ የሚል ስያሜ የተሰጣቸውና ከመከላከያ ሰራዊቱ፣ ከባህር ኃይልና ከፌዴራል ፖሊስ የተውጣጡና ለረጅም ወራት የሰለጠኑ የኮማንዶ አባላት መሆናቸው ታውቋል። በዝግጅቱ ላይ ተመራቂዎች የተለያዩ ወታደራዊ ትዕይንት ያሳዩ ሲሆን በዕለቱ የክብር እንግዳና በኮማንዶ አየር ወለድ እዝ ከፍተኛ አመራሮች ንግግርም አድርገዋል። በቀጣይም ከ525 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። የኮንትሮባንድ እቃዎቹ ሊያዙ የቻሉት የሶማሌ ክልል መንግስት የጸጥታ አካላት፣ የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ባደረጉት የተቀናጀ ክትትል መሆኑ ተገልጿል። ከተያዙት የኮንትሮባንድ እቃዎች መካከልም አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ እቃዎች፣ መድኃኒት፣ ሲጋራ፣ የቤት ክዳን ቆርቆሮና ሌሎችም ይገኙበታል። በድርጊቱ የተሳተፉት አካላትም በቁጥጥር ስር ለማዋል የክትትል ስራዎች ተጠናክረው መዋላቸውን የጉምሩክ ኮሚሽን መረጃ አመላክቷል። ወደ ተከታይ ዜና ስናልፍ በኢትዮጵያ በየዓመቱ ከ16,000 በላይ የሚሆኑ ሰዎች በትንባሆና ተያያዥ ጉዳዮች ሕይወታቸውን ያጣሉ ተባለ። በኢትዮጵያ ከ5 ሚሊዮን በላይ የሚሆኑ የትንባሆ አጫሾች እንዳሉ መረጃዎች የሚጠቁሙ ሲሆን በየዓመቱ 16,800 የሚሆኑ ዜጎች በትንባሆና ተያያዥ ጉዳዮች ሕይወታቸውን እንደሚያጡ ተነግሯል። ይህ ሁኔታ በአዲስ አበባ ከተማ ጭምር አሳሳቢ የሆነ ጉዳይ እየሆነ መምጣቱን የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። በባለስልጣኑ የትንባሆ ጉዳይ ባለሙያ የሆኑት አቶ ሞላ ታደለ እንደተናገሩት በአሁኑ ወቅት በአዲስ አበባ ከተማ ትንባሆ ማህበራዊና ኢኮኖሚያዊ ጉዳትን እያስከተለ መሆኑን ተናግረዋል። በተለይም ደግሞ ወጣቶችና የነገ ሀገር ተረካቢ የሆኑ ዜጎች ለችግሩ ያላቸው ተገላጭነት የጎላ በመሆኑ ጤናማ ዜጋን ለመፍጠር ትኩረት ተሰጥቶት መስራት እንደሚገባ ጠቁመዋል። በትንባሆ አዋጅ ቁጥር 1112/2011 መሰረት እድሜያቸው ከ21 ዓመት በታች የሆኑና በኢትዮጵያ የሚገኙ ህጻናት ትንባሆ እንዳይነግዱና እንዳይገዙ ይከለክላል። ከትግበራ አኳያ አዋጁ ተፈጻሚ የማይሆንበትና የክልከላ ጥሰቶች የሚደረጉበት ሁኔታ መኖሩን ጠቁመዋል። በተለይም እድሜያቸው ከ15 ዓመት በታች የሆኑ ህጻናት ለችግሩ ተጋላጭ የመሆን እድላቸው ከፍተኛ ነውም ብለዋል። አጫሽ የቤተሰብ አባላት መኖራቸው ህጻናቱን ለትንባሆ ተጋላጭ እንዲሆኑ አድርገዋቸዋል ሲሉም አክለዋል። በአዲስ አበባ ከተማ እንደ ጀብሎ ያሉ ስራዎችን የሚሰሩና የትንባሆ ምርትን እያዞሩ የሚሸጡ በርካታ ህጻናት መመልከቱ ለጉዳዩ አሳሳቢነት ማሳያ ሊሆን እንደሚችልም ገልጸዋል። ባለስልጣን መስሪያ ቤቱ አዲስ አበባን ከትንባሆ ጭስ ነጻ ለማድረግና የዜጎችን የትንባሆ ተጋላጭነት ለመቀነስ እስከ ግንቦት መጨረሻ ድረስ የሚቆይ ንቅናቄ ስራን እንደሚሰራም አስታውቋል። በንቅናቄው በተለይ በህጻናትና የነገ ሀገር ተረካቢ ወጣቶች ላይ ትኩረቱን አድርጎ ይሰራል ተብሏል። በአሁኑ ወቅት የትንባሆ ጭስ በጤና ላይ የሚያስከትለውን ጉዳት ለመቀነስ የሚያስችሉ የግንዛቤ ስራዎች እስከ ታችኛው የህብረተሰብ ክፍል ተደራሽ እንዲሆኑ ታሳቢ ተደርጎ ስራዎች እየተሰሩ ይገኛልም ተብሏል። ወደ ውጭ ዜና ስናልፍ ደግሞ በአንድ እግርና በአንድ እጅ ዓለምን እየዞረ ያለው ቻይናዊ ወጣት የዓለምን ትኩረት ስቧል። የ33 ዓመቱ ጉኦ ሻኦዩ በአንድ እግርና በአንድ እጁ ዓለምን እየዞረ ይገኛል። ከአውሮፓውያኑ የካቲት 2023 ጀምሮ ከ12 በላይ ሀገራትን መጎብኘትም ችሏል። ከደቡብ ምስራቅ እስያ ተነስቶ አፍሪካን ማየት የቻለው ቻይናዊ ወጣት በቀጣይም ወራት በአፍሪካ የተለያዩ ሀገራትን ለመጎብኘት እቅድ እንዳለው ተናግሯል። በ14 ዓመቱ በደረሰበት አደጋ ቀኝ እጁንና እግሩን ካጣ ከ5 ዓመት በኋላ ለቻይና ብሔራዊ ቡድን ብስክሌተኛ ለመሆን የበቃው ጉኦ ብስክሌት የህይወቱን ትልቁን ድርሻ እንደሚይዝም ያስረዳል። ለልጆቹ አርአያ ለመሆን እንደሚተጋ የሚናገረው ወጣቱ አካል ጉዳተኛ መሆን ከምንም ሊገድበን እንደማይችል ለማሳየት የማይታሰበውንና የማይቻል የሚመስለውን ሲያደርግ ይታያል። ጉብኝት ባደረገባቸው ሀገራት መጠነኛ በሆነው የእንግሊዝኛ ቋንቋ ችሎታው የቻለውን ያህል እየተግባባ የተለያዩ ባህሎችን ለመቃኘት ችሏል። የጉዞ ታሪኩንም እየቀረጸ በማህበራዊ ትስስር ገጹ በማጋራት በርከት ያሉ ተከታዮችንም አፍርቷል። በቀጣይም አፍሪካ በሚቆይባቸው ጊዜያት ከአፍሪካ ትልቁ ተራራ የሆነውን ኪሊማንጃሮን ለመውጣት ማቀዱን የሳውዝ ቻይና ሞርኒንግ ፖስት ዘገባ ያመለክታል።
በ12 ሰከንድ ውስጥ 25 ሚሊዮን ዶላር የሰረቁት ወንድማማቾች ይለናል የመጨረሻው ዜናችን። አንተን ፔሬራ እና ጄምስ ፔሬራ የተሰኙት አሜሪካውያን የዓለማችን ምርጥ ተብሎ ከሚጠራው ማሳቹሴትስ ዩኒቨርሲቲ በሂሳብና በኮምፒውተር ሳይንስ ተመርቀዋል። የ24 እና የ28 ዓመት ዕድሜ ያላቸው እነዚህ ወንድማማቾች በ12 ሰከንዶች ውስጥ 25 ሚሊዮን ዶላር መዝብረዋል ተብሏል። ወንድማማቾቹ እውቀታቸውን ተጠቅመው ኢቴሪየም የተባለ የክሪፕቶ ከረንሲ ድረገጽን ሰብረው በመግባት ገንዘቡን ወደ ራሳቸው አካውንት አዘዋውረዋል የተባለ ሲሆን ይህንን ለማድረግ የፈጀባቸውም ጊዜ 12 ሰከንዶች ብቻ ናቸው። እንደ ቢቢሲ ዘገባ ወንድማማቾቹ ገንዘቡን የሰረቁት ከአንድ ዓመት በፊት ሲሆን እንዲህ አይነት ስርቆት ሲፈጸም በታሪክ የመጀመሪያው እንደሆነ የአሜሪካ ፍትህ መስሪያ ቤት አስታውቋል። የስርቆቱ መፈጸም በአሜሪካ ክሪፕቶ ከረንሲ ኢንዱስትሪ ላይ ተጽዕኖ እንደፈጠረ የገለጸው የሀገሪቱ ፍትህ ቢሮ ወንድማማቾቹ ገንዘቡን እንዲመልሱ ቢጠየቁ እንዳልሰረቁና ገንዘቡን የራሳቸው መሆኑን ለማሳየት ጥረቶችን አድርገዋል ተብሏል። የሀገሪቱ ወንጀል መርማሪዎች እንዳሉት መሰል የስርቆት ወንጀሎች ሲፈጸሙና ክስ ሲመሰረት ይህ የመጀመሪያው ነው ያሉ ሲሆን ተጠርጣሪዎቹ በቁጥጥር ስር እንደዋሉ በዘገባው ላይ ተጠቅሷል። ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።